ቤተሰብ፣ እኔ ይሄ ነገር ምንም አብርሽ ለፍቅር የከፈለው መስዋዕት ነው። ፍቅር የማያደርገው ነገር የለም። ግን ከበፊት የሆነ ሰዓት ላይ ተናግሬያለሁ፣ ትዝ ካላችሁ ማለት ነው። ይሄ ነገር የባሰ ወንድሟን እልህ ውስጥ እንደሚከተውና ነገሩ እየሰፋ እንደሚሄድ ገምቼ ነበር። ሁለተኛ ደግሞ ለእኔ ጥያቄ የሆነብኝ ነገር ለምንድን ነው የአብርሽ አባት አሁን አብርሽ ልጄ ካልመጣ ብለው እንዳሉት ሁሉ የሩታን ቤተሰቦች እኮ ቤተሰቦች ምንም ብንወዳቸው ክብር ይፈልጋሉና አብርሽን የሚወዱት ካጠገባቸው እንዲለይ የማይፈልጉት ልጃቸው ከሆነ ለምን ሽማግሌ ልከው እነዚህ ልጆች ህሊናቸውም እረፍት እንዲያገኝ እስከ መቼ እየሸሹ ይሄ ነገር ክፍተትን እንደውም ኤልዳ ስትናገር መግቢያዋ ላይ ከሰማችሁ የሩታ ወንድም እንደውም የባሰ ነው አለች። እንትን ውስጥ የገባውና እልህ ውስጥ ነው እንግዲህ አስቡ። ሴት ልጅ ናት። ሴት ልጅ ያው አስደፈረች ነው የሚለው ቤተሰብና እልህ ውስጥ ነው የተጋባው ነው ያለችው እና የበለጠ ነው የነገር እየሰፋ ሄደው ብላለች። መቼም እየተቀራረብን እያወራንም ብንሆን ከበፊቱ እንደውም ነገሩ ተባብሷል ብላለች። ይሄ ሁሉ የሆነው እንግዲህ በመጥፋታቸው ነው እና እኔ የሆነ ሰዓት ላይ ተናግሬያለሁ ቤተሰቦቼ። ሰላም ሰላም፣ ውድና የተከበራችሁ የምወዳችሁ የሀገሬ ልጆች እንዴት ናችሁ? እኔ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበትም ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ እንደተለመደው በአክብሮትና በትህትና ቤተሰብ እንድትሆኑ እጠይቃለሁ። ቪዲዮዋን በ like ጀምሮ ማለት ነው። ለምታበረታቱኝም ለምታደርጉኝም ለሩታና ለአብርሽዬ አድናቂዎች ማለት ነው ከልብ አመሰግናለሁ። ብዙዎቻችሁ በጉጉት ነው የእነሱን ቪዲዮ ምን አሉ ምን ደረሱ ብላችሁ የምትጠብቁት። ዛሬ እንግዲህ አዲስ መረጃ አለ። እሱም ምንድነው? ያው እንግዲህ ኤልዳና በመግቢያዋ ላይ ቪዲዮ ላይ እንግዲህ ዋሽታ ሩታና አብርሽን ለማምጣት እንደሄደች ቤቱንም ያው ብዙዎቻችሁ ድራማ ነው ብላችሁ ስለምታስበው ቤቱንም አድራሻውንም የነገራቸው ትናንትና ሩታዬ በሰራችው ቪዲዮ ላይ ካጠገባቸው ሆኖ የሚያግዛቸው ቤትም ሲያፈላልጋላቸው የነበረ ልጅ አንድ የአብርሽዬ አብሮ አደግ አለ ቢኒ ማለት ነው እና እሱን እንደምንም አወጣቶት ኤፍሬም በእሱ ምክንያት ነው ቤቱን ያገኘው ማለት ነው። ድራማ ነው እንዳትሉ፣ ያው እንዳያችሁት አብርሽ የራሱ ተኝቶ እንቅልፍ ላይ ሆነው ነው ያገኟቸውና ያው ብዙዎቻችሁ የነገር ድራማ ነው ብላችሁ ስለምታስቡ ማለት ነው እና በዚህ ምክንያት ነው ያገኟቸው። እንግዲህ ኤልዳና ተናግራለች። አብርሽና ሩታን ወደ አዲስ አበባ ልትመልስ ነው ዋሽታ ማለት ነው። እንግዲህ አብርሽን ዋሽታ ነገሩ እንደተስተካክለ አድርጋ ነው እንግዲህ እየመለሰቻቸው ያለችው። ግን ልክ አይደለም። እውነቱ ተነግሮት እዛው ቢጋፈጥ ሩታም እኔ ባለፈን ብያለሁ። ብዙዎቻችሁም ሀሳብ አስተያየታችሁን ጻፉ። የኔን የምትደግፉ ካላችሁ የምትቃወሙ ካላችሁ ሀሳብ አስተያየታቸውን በእነሱ ላይ ስጡ ማለት ነው። እኔ ባለፈም ተናግሬያለሁ። የሩታና አብርሽ መጥፋት ለፍቅር የተከፈለ መስዋዕትነት ከዚህም የበለጠ ቢሆንም ግን በወንድሟ ላይ እልህ እንደሚጨምርና የባሰ ነገሩ እየሰፋ እንደሚሄድ የሆነ live ላይ ገብቼ ተናግሬያለሁ። እውነቴን ነው የምላችሁ። ዛሬ ኤልዳና ደግማ ተናግረዋለች። ወንድሟን በቅርበት እያናገርኩት ቢሆንም ግን ነገሩ የባሰ ነው እየሰፋ ሄደው መጥፋታቸው ምንም አይነት መፍትሄ አላመጣም ብላለች። የባሰ ክፍተት እየፈጠረ ወንድሟም እልህ ተያይዞ የባሰ ነው ከበፊቱ የበለጠ ነው እንደውም ነገሩ እየተወሳሰበ የመጣው ብላለች። ይሄ ሁሉ ምንድን ነው? በመጥፋታቸው ነው። እዛ ሆኖ ነገሮችን መጋፈጥ ይችሉ ነበር። በእርግጥ ያው ሩታ ያመጣችሁ ሀሳብ አይምሮ የተጨነቀ መጥፋት አለብኝ ባለችው መሰረት ነው አብርሽን ይዛ የጠፋችው እንጂ አብርሽ ፈልጎ አይደለም። በእርግጥ ቢሆንም ግን አብርሽም ያው አሳምኖ እዛ መሆን አልነበረበት። እዛ ነገሮችን መጋፈጥ አለበት። አሁንም ጊዜው አልረፈደም። አሁንም እዛ ሆኖ መጋፈጥ ይችላል። እንደውም ቢቻል ቢቻል ሩታን ወደ ቤተሰብ መልሶ ነገሮችን በሽማግሌ መጨረስ ይሻላል ብዬ ነው። በወንበር ዙሪያ ኤፍሬምም እንዳለው በወንበር ዙሪያ ነገሮችን መጨረስ ነው እንጂ ይሄ ነገር እንዲሁ በቀላሉ የሚቋጭ ነገር እና እነዚህ ልጆች ወደ ነበሩበት የሚመለስ አይደለም። ሩታ ትምህርቷን አቁማለች። አብርሽ ስራ ነበረው፣ ስራውን አቁሟል። ኤልዳና እንደተናገረች ይሄ ሁሉ የሆነው በመጥፋታቸው ነው እና ይሄ ነገር አሁንም በወንበር ዙሪያና በሽማግሌ መፈታት አለበትና የተረጋጋ አይምሮ ይዘው እነዚህ ልጆች ህይወታቸውን መምራት አለባቸው። እሷን በትምህርቷ እሱን በስራው መቀጠል አለበት ብዬ ነው። አሁንም ዋሽታ ነው አብርሽንና ሩታን እየመለሰች ያለችው። አብርሽ ተናግሯል። ሩታ የባሰ ጭንቀት ውስጥ ትገባብኛለች እያለ ነው። ግን ከዚህ የበለጠ ጭንቅ የለም። እዛ የሚበሉትን እንኳን እያሳሰበን ምን ስራ እያለን አለ እኮ አብርሽ አየችው። ስለዛ ከዚህ ሁሉ ነገሩን እዛ ሆኖ መጋፈጥ ይሻላል ከወንድሟ ጋርም ቢሆን ማለት ነው። ለፍቅር ከዚህ የበለጠም እኮ መስዋዕት ይከፈላል አይደል እንዴ? ሌላው ደግሞ እኔ ላይ ሀሳብ የሆነብኝ የጋሽዬ ራሱ ልጃቸው አጠገብ እንዲሆን ከፈለጉ የሴት ልጅ ቤተሰብ ክብር ይፈልጋሉ። የሴት ልጅ ቤተሰብ በተለይ ክብር ይፈልጋሉ። እና ለምንድን ነው ሽማግሌ ለመላክ ነገሩን እሳቸውን በሽማግሌ ለመጨረስ ዝም ለምን አሉ? ልጃቸው አጠገባቸው እንዲሆን ከፈለጉች ልጅም እንዳትጨነቅ እረፍት እንድታርገኝ ልክ አብርሽን እንደሚወዱት ያህል ለሩታን ቦታ ሊኖራቸው ይገባል።
አባትየው ማለት ነው፣ የአብርሽ አባት። እና ለምን ዝም አሉ? እስቲ ለሁላችሁም ጥያቄ ሆኗል ብዬ አስባለሁ። ለእኔም ጥያቄ ሆኗል። ለምንድን ነው ሽማግሌ መላክ የፈሩት? ለምንድን ነው ነገሩን በሽማግሌ እንዳያልቅ ያደረጉት? መቼም ከሀገር ሽማግሌ በላይ የሚሆን ነገር የለም አይደል? የሩታ ወንድምም ከሀገር ሽማግሌ በላይ አይደለም። እና ለምን ሽማግሌ አይልኩም? የሴት ልጅ ቤተሰብ ክብሩን ይወዳል። ማንም ሰው ክብሩን ይወዳልና እችን ልጅ አብርሽ እንደወደዳት ካወቁ፣ ለልጃቸው ነገ ሚስት ህይወት ትሆናለች ብለው ካሰቡ ለምን ቆዩ? የናልስ እነዚህ ልጆች በእንደዚህ አይነት ሁኔታ እስከሚቀመጡ ለምን ጋሽዬ ዝም አሉ? የራሴ ጥያቄ ነው። እናንተም ሀሳብ አስተያየት ካላችሁ መልሱልኝ። ነገሩም በሽማግሌና በወንበር ዙሪያ ማለቅ አለበት፣ ኤልዳ እንዳለችው ማለት ነው። እና ይሄ ሩቅ ሆኖ እንደዚህ ጠፍቶ ተደብቆ ምንም አይነት መፍትሄ አመጣም። እዛ ሆኖ መጋፈጥ ነው። ያው ኤልዳና ውሸት የኤልዳ ያው ለማምጣት ብትዋሽም ትክክል ነው ብዬ አላስብም። በሷም አልተስማማም። ለመሰላችሁ ና እና እዛው ተጋፈጥ ነው ማለት ያለባት። በቃ እውነት ፍርጥ ና እዛ ተጋፈጥ፣ ለፍቅር አይደል? ና ተጋፈጥ። እዛ ሆና እሷም እንደውም ሩታም ይቅርታ ጠይቃ እዛ ከወንድሟ ጋር መጋፈጥ ነው በቃ። ፍቅር መጋፈጥን ይፈልጋል፣ ሽሽትን አይደለም። እና እዛ ሆኖ ነው እንደውም እውነቱን ተነግሮት አብርሽ እዛ ሆኖ ነው መጋፈጥ ያለበት ለፍቅር ማለት ነው። ከዚህ የበለጠ ምን አለ? ቤተሰቦች የተረጋጋ ህይወታቸውም እንዲመለስ ይሄን ማድረግ አለባቸው ብዬ ነው እንደ ራሴ ማስበው። እስቲ ሀሳብ አስተያየት ያላችሁ ደግሞ በ comment ላይ ጻፉ። ልክ ነው ልክ አይደለም፣ መመለሳቸውን ልክ ነው፣ ግን ደግሞ እውነቱን መነገር አለባቸው። እዛው መጋፈጥ አለባቸው። አብርሽም እውነቱን ማወቅ አለበት። ሸፋፍኖ ነገር የለማ። እዛ ሲሄድ እውነቱን ማወቅ አለበት ብዬ አላስብ። እዛ ሆኖ ቤቱ እያለ ና ተጋፈጥ ነው በቃ። እና እኔ በፊትም ተናግሬያለሁ፣ የሩታ ወንድም የበለጠ እልህ ውስጥ እንደሚገባ እኔ ተናግሬ ነበረ። እና ያው እሷም እንደተናገረችው እንደዛ ነው። የሩታ ወንድም እንደውም ነገሩ እየተባባሰ ነው፣ መጥፋታችሁ እዚህ መሆናችሁ ምንም አይነት መፍትሄ እያመጣ አይደለም ብላለች። ነገሩ የበሰ እየተወሳሰበ እንደሚሄድ የተናገረችው። እና እኔ መመለሳቸው ደስ ብሎኛል። ግን ከመመለሳቸው በላይ ነገሮችን በሽማግሌ ፈቶ ልጆችም ወደ ተረጋጋ አይምሯቸው ወደ በፊታቸው መመለስ አለባቸው ብዬ ነው ማስበውና ሀሳብ አስተያየታችሁን ሁላችሁም እንደምታስቀምጡ ተስፋ አደርጋለሁ ማለት ነው። በያላችሁበትም ሰላማችሁ ብዝት ይበልልኝ፣ ኑሩልኝ ነፋ።